አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ እህቶች? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአንድ ቅሳ ልጀምርላችሁ። አንድ ትልቅ ሰውዬ ነበረ። ከመጀመሪያ እስከ መጨረሻ በአካባቢው ማለት ነው፣ በምኖርበት አካባቢ በቃ ሀዘንን ነው የሚያሰራጨው ሰውየው። ሮሮ ነው፣ ሮሮ በቃ ሸክባ በሸክባ ነው። በቃ ምንም በቃ የሄደው ሁሉ የጠየቀው ሁሉ ሰው አዝኖ ነው የሚመለሰው። በቃ ስላለበት፣ ስለ ሀያቱ፣ ስለ እያንዳንዱ ነገር በቃ እንደው ሀዘን ብቻ ነው የሚታየው። በቃ እንደው ሌላ ምንም ጥሩ ነገር የለውም። እንደዚህ ተስፋ የሚሰጥ ብሩህ ሰው ምናምን አይደለም። በቃ የሄደ ሁሉ አዝኖ ነው ከሱ ጋር ከዚህ ሰውዬ የሚመለሰው ማለት ነው። እና 80 ዓመት ሞላው ይህ ሰው። ማለት ሰዎች even ተሰላችተው በቃ ሰላም እንኳን እንዳይሉት መንገዳቸውን ቀይረው፣ የሚረዳውም በቃ የለም፣ የሚጠይቀውም የለም፣ ራቁት በቃ እሱን ላለማየት ማለት ነው፣ እሱ ጋር ላለማገናኘት ይርቁታል፣ ይርቁታል ሰውየውን ማለት ነው። ለምን በቃ የሰዎችን ነፍስያ እኮ ይደምራል ይሄ ሰውዬ ማለት ነው። ጥሩ ነገር በቃ አይሰጥም። እና 80 ዓመት ሲሞላው በቃ በጣም ደስተኛ ሆነ። ደስተኛ ሆነና ያ ደስታ ደግሞ ተነጋገሩበት ሰዎች ማለት ነው። እና በጣም ገረማቸው። ባረጀ ሰዓት፣ በወደቀ ሰዓት የእሱ ደስተኛ መሆን፣ ያ እንደዛ መከራ የሚያወራ ሰውዬ፣ ሮሮ የሚያበዛ ሰውዬ በቃ ደስተኛ በጣም ሆኗልና ምን አግኝተህ ነው ብለው ጠየቁት ሰውየውን፣ ሄዱ ማለት ነው። ምን አግኝተህ ነው ብለው ሲጠይቁት 80 ዓመት ስለሞላኝ ደስ ብሎኛል፣ ይሄን ያህል ጊዜ ስለኖርኩ ደስ ብሎኛል፣ አሁንም ዛሬም ደግሞ ስላለው ደስ ብሎኛል። እስከ ዛሬ ድረስ ጊዜን በከንቱ መደሰቻዬን ሳባርረው ማለት መደሰቻዬን ሳባርረው ኑሬያለሁ። አሁን ግን ላባረው አልፈልግም፣ ባለኝ ነገር መደሰት እችላለሁ አላቸው። እና ብዙ ጊዜ እኔ ማለት ልንገራችሁ ከፈለጋችሁ ምን እያለች ነው ልትሉ ትችላላችሁ። ከፈለጋችሁ እብድ ናት እንዴ ልትሉ ትችላላችሁ። የፈለጋችሁትን በሉ። እኔ ግን ቁስም ብላህ ልዓዚም እኔ ለመደሰት ቀኔን ለማሳመር የመጀመሪያ ማለት ጠቅሼ የማልገልጸው በጣም ብዙ ነገራቶች አሉ። ብዙ አላወራችሁምና በእጄ በጣም ነው የምደሰተው፣ በእጄ ማለት ነው። እንዴት አድርጌ ለእናንተ እንደማደርስላችሁ አላውቅም። በእጄ በዚህ በእጄ እጅግ በጣም ነው የምደሰተው ሁሌም። በጣም ነው የምስመው እጄን፣ በጣም ነው የምወደው እጄን፣ እጄን በጣም ነው የምወደው። እጄ እንዲንቀሳቀስ፣ እጄ እንዲሰራ፣ የጤናዬ፣ የአፍያዬ፣ ሰውነቴ፣ የምኔ የምኔ ተውት፣ እሱን ጭራሽ አታስቡት፣ ተውት፣ እሱን አታስቡት። ወላኪን በእጄ ብቻ ያለኝን ኒኢማዎች ሳስባቸው፣ በእጄ ብቻ እጄ ባይኖር ፊት ለፊት የሚደረድሩትን መሳዒብ ሳስባቸው፣ ያ አላህ፣ እኔ ከምነግራችሁ በላይ ወላሂ አንዳንዴ ድንገት ራሱ በቃ ካዩኝ ነው ሰዎቹ፣ ካየችኝ ማለት ነው ልጄ ምናምን ይሁን እብድ መስላችኋለሁ እንዴ? እብድ መስላችኋለሁ? ሀቂቃ በጣም በቃ እጄ ምናምን ብዬ በቃ even especially ስራ ከጨረስኩ በጣም ነው እንደዛ ማደርገው። እንደው ተረድታችሁኛል? ምን ያህል በጣም ነው በጣም ነው የምወደው። በቃ በጣም። አወለን ንጽህናዬን እጠብቅበታለሁ። ራብ እንዳይገለኝ እመገብበታለሁኝ። ራቁቴን እንዳልሄድ እለብስበታለሁኝ። ያኔ ሰዎች ከአጠገቤ እንኳን እንዳይርቁ አስቡት፣ እሸፈንበታለሁኝ። More ይሄ እጄ ሰርቶ ያበላኛል። አስባችሁታል?
ይሄ እጄ ሰርቶ ያበላኛል፣ ከኔ አልፎ ቤተሰቦቼን ይረዳል፣ ከነሱ አልፎ ደግሞ የቻለውን ነገር ያደርጋል፣ ለሌሎች እንዲተርፍ ያደርጋል። Even የእጄ መኖር መጽሐፍ አንብቤ ይሄን እናንተ ጋር እንደዚህ እንድናገር አድርጎኛል። የእጄ መኖር ማለት ነው። Specially ደግሞ ሰርቶ በመብላት ብቻ ላይ ካቆማችሁት፣ እኔ ዛሬ መስራት ባልችል፣ አዎ ሳህ፣ እጃቸው የሌለ ሆኖ አእምሯቸው የሚሰራ ሰዎች ይኖራሉ። እጃቸው የሌለ ሆኖ፣ ወላክን እኔ እጄ ባይኖር እሰው ፊት ነው የምቆመው፣ እሰው ፊት ነው የምለምነው። እጄ ባይኖር በጣም ብዙ ነገር ነው የምሆነው። የኔን አረዳድ ነው የምነግራችሁ። ራሴን የምረዳበት ነው የምነግራችሁ። እኔ ራሴ የምደሰትበትን ኒኢማዬን ነው የምነግራችሁ። አላህ ስለዋለልኝ ችሮታ ነው የምነግራችሁ። የሰው ፊት ነው የማየው። የአላህ ما بعرف كيف أوصف لكم። ምንም ያለን ነገር የሚታየን ኸልቆች አይደለንም። እንዳንደሰት የሆነ ما بعرف፣ እኔ በጣም የተለየ ፍቅር ነው ለእጄ ያለኝ ወላሂ። ما بعرف ليش፣ ያኔ እንዴት እንደምነግራችሁ አላውቅም። ማለት ምናልባት ብዙ አይነት መሳዒቦችንም ስላየሁኝ ሊሆን ይችላል። መሳዒቦችን ያኔ በጣም ብዙ ችግሮችን ወላሂ ኢብቲላዎችን ብዙ ነገራቶችን አይቻቸዋለሁ እና በእጄ አለመኖር፣ ሰርቼ ማልበላ ብሆን፣ ሰርቼ በራሴ ማልተዳደር ብሆን፣ ያ ረህማን አላ ኒዕመትክ ያ አላህ። በጌታችሁ ጸጋ ላይ ተናገሩ። በጌታችሁ ጸጋ ላይ አመስግኑ። በጌታችሁ ጸጋ ተደሰቱ። በጌታችሁ ጸጋ ተብቃቁ፣ ተብቃቁ። ስንቶች አለን አሁን ወይ በእጃችን መወፈር መቅጠን ወይም በአንዷ መጉደል፣ ብዙ ራሳችንን ማንተማመን፣ ራሳችንን የምንወቅስ ስንቶች አለን። ስንቶች አለን በራሳችን የምንደሰት፣ ስንቶች አለን በራሳችን የማንደሰት። ብቻ እኔ ዛሬ ይችን ልነግራችሁ የፈለኩት ትናንትና ችግራችሁን ቅረፉ ብያችኋለሁ። ዛሬ ደግሞ ደስታችሁን አትነጠቁ። ሁሌ የምምላችሁ ሰው እኮ ደስተኛ ሲሆን፣ ውስጡ ጋር ሲታረቅ፣ መስማማት ሲኖረው ብሩህ ነገር ይታየዋል፣ መልካም ነገር ይታየዋል። በጎነት ከሱ ይመጣል። ደግነት፣ መልካምነት፣ ለሰዎች ጥሩ ነገርን መዝራት፣ መልካም ነገርን መዝራት። ያለንን ካላወቅ የሌለንን ከየት እንወቅ? የሌለንን ከየት እናምጣው? እኛ ያለንን እያግበሰበስ ነው። የሌላቸውን አስቡት። መንገድ ላይ ሳንቲም ወርውረውላቸው ሊሄዱ ይችላሉ። ልብሳቸው ቆሽሾ በሆነ ነገራቸው መጉደል ምክንያት ጎዳና ላይ ተጥለው፣ ጎዳና ላይ ተኝተው የእንስሳ አይነት ሀያትንም እየኖሩ ያሉ አሉ። ለነዛ አላህ የከተበላቸው፣ አላህ የጻፈላቸው ሂክማው ጥበቡ አለ። እያንዳንዱን ነገር ቀደረው ተቅዲር፣ እያንዳንዱን ነገር በሐቁ ቀድሮታል አላህ አዘ ወጀል በጥበቡ። ወላክን እኔ በሐስ የሚገባኝም አይደለሁም፣ ደካማ ባሪያው ነኝ። አላ ማዕስየቲ፣ እሱን በማምፀው፣ እሱን በማልገዛው፣ እሱን በምረሳው፣ እሱን በማላስታውሰው፣ እሱን በማልለምነው፣ ለእሱ በማልሰግድለት ልክ አላደረገኝም። እኔ ራሴን ሳስብ አማም አላህ አዘ ወጀል ችሮታው እጅግ በጣም ብዙ ነው። ለእኔ አይገባኝም እሱ የዋለልኝ ነገር። ሀታ እኑ እሱን ብቻ ማወቅ በራሱ፣ እሱን ብቻ ማወቅ፣ እሱን ብቻ ማወቅ፣ እኔ ላኢላሃ ኢለላህ ብዬ ማምን ነኝ። እኔ ነቢይን እንዳውቅ ሰለዋቱ ረቢ ወሰላሙ ዐለይሂ አድርጎኛል። እኔ የእሱን ንግግር እንዳውቅ አድርጎኛል። እኔ ወደ እሱ እንድሰግድም አድርጎኛል። ما بعرف፣ ኧረ ባላችሁ ብቻ ባላችሁ እንድትደሰቱ እፈልጋለሁ። እና እኔ የጌታዬን ኒዕማ ሳስበው እጅግ በጣም እሱ የዋለልኝ፣ እሱ ያደረገልኝ፣ እሱ የሆነልኝ አይገባኝም፣ ለእኔ አይገባኝም። ከልብ ወደ ልብ ላውራችሁ በሚል ነው። አይገባኝም ለእኔ። እና ደስታችሁን አትነጠቁ። ዛሬያችሁ አለ፣ ዛሬያችሁን ለነጋችሁ ማሳመሪያ አድርጉት። ሀያታችሁን በሰው ላይ አታቁሙ። ተራ መክሉቅ ያኔ ማለት ተራ መክሉቅ ስል ምንድን ነው? ለእናንተ ሊጠቅማችሁም ሊጎዳችሁም የማይችል ነገር ማለት ነው። ሊጠቅማችሁም ሊጎዳችሁ ውሳኔ ነው። ከዚህ ነገር እወጣለሁ፣ ቀይራለሁ፣ እተዋለሁ ውሳኔ ነው። እያንዳንዱ ተግባር ውሳኔ ነው። እያንዳንዱ ተግባር በዚህ ርዕስ ላይ እመጣበታለሁ። እያንዳንዱ ተግባር እኔ ይሄን አዝናለሁም ውሳኔሽ ነው፣ እደሰታለሁ ውሳኔሽ ነው፣ እብቃቃለሁ ውሳኔሽ ነው፣ እቸገራለሁ፣ everything ውሳኔያችሁ ነው። ኢንሻአላህ በዚህ ላይ እመጣበታለሁ፣ በዚህ ርዕስ ላይ በስኬት መንገዳችን ጭምር። በተረፈ ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ ብያችኋል። ተማም እና በቃ እንዲህ ያደርገኛል እኮ አያችሁ፣ እንዲህ ያደርገኛል። Natural ተፈጥሮ እንዲህ ናት እና እንዲህ ያደርገኛል። ሀሳቤን ጨርሻለሁኝ። ኢንሻአላህ በሌላ ርዕስ እንገናኛለን። እቀጥላለሁኝ። ለምታበረታቱኝ ሁሉ ሁሌም አመሰግናለሁ። ጀዛኩሙላሁ ኸይራን። ከማን ኢንሻአላህ እመጣለሁኝ በብዙ ርዕሶች ማለት ነው። ኢንሻአላህ ከተመቸንም live ላይ እንገባለን። ይሄን ቪዲዮ እየሰራሁላችሁ ያለሁት ዛሬ ማነው ዛሬ ነው ማለት ነው። እምለቅላችሁም ዛሬ ነው ወይ ነገ ነው። ያላ ፈገግ በሉ፣ ፈገግታም ሱና ነው። ሰላም አለይኩም።